سبحانه وتعالى ለመላኢካዎች ባለ ጊዜ አስታውስ ያ ሙሐመድ፣ ምን አላቸው? إني جاعل في الأرض خليفة፣ እኔ በምድር ላይ ምትኮችን ላደርግ ፈለኩኝ አለ አላሁ سبحانه وتعالى። እኔ በዚች ምድር ላይ ምናልችን ምትኮችን፣ ኸሊፋ ማለት አንዱ አንዱን የሚተካ ማለት ነው። ለምሳሌ አቡበክር ሲዲቅ የነቢዩ عليه الصلاة والسلام ኸሊፋ ናቸው፣ ምትክ ናቸው አይደለ? አላህ እዚች ምድር ላይ ምትክ ማድረግ ፈለኩኝ። ምን ማለት ነው? አንዱ ዘመን ወደ አንዱ ዘመን እያሻገርኩኝ ምትክ ላደርግ ፈለኩኝ። يخلف بعضه بعضا ይላሉ ኢብኑ አባስ። ከፊሉን ለከፊሉ እየተካ እንዲሄድ ከማን من ذرية آدم፣ ከአደም ዝርያዎች ማለት ነው። በሌላ የቁርአን አያ ምን ይላል አላሁ سبحانه وتعالى? وهو الذي جعلكم خلائف في الأرض፣ ያ የእናንተ ጌታ ማለት እኮ በምድር ላይ ተተካካዮች ምትኮች ያደረጋችሁ ነው ይላል። እነዛ ጅኖችን ካስለቀቀ በኋላ አላሁ سبحانه وتعالى በመላኢካዎች አማካኝነት በዛች ምድር ላይ ደግሞ ሊተካ ፈለገ። ምን ማለት ነው? ምትኮች የሚተኩ የሚንከባከቡ ምድርን የሚያስውቡ ሰዎችን። ምክንያቱም ጅኖች ምድርን በማስዋብ በጣም ደካሞች ናቸው። ማስዋብ አይችሉም። እንዳውም በዛ በተቃራኒ አጥፊዎች ነበሩ፣ እንኳን ከማስዋብና ማለት ነው። በአቅልም ደረጃ ደግሞ ያነሱ ነበር ከሰው ልጆች። ያነሱ ሲባል ትልቅ ማለት ነው። ዑለማኡል ኢስላም عليهم رحمة الله ምን ይላሉ መሰላችሁ? ከጂኖች ስለ ጂኖች ሲናገሩ ማለት ነው፣ ከጂኖች ትልቁ የነሱ አዋቂ ሊቅ የሚባለው የሚያስበው በሰው ልጅ ጋር ሲወዳደር ሲስተካከል የ10 ዓመት ህፃን የሚያስበውን ያክል እንኳን ማሰብ አይችልም ይላሉ። የጅን ምሁር ሊቅ የሆነው የነሱ አለቃቸው ማለት ነው። በአስተሳሰብ ደረጃ ከሰው ልጅ ጋር ሲወዳደር የ10 ዓመት ጨቅላ ህፃን የሚያስበውን እንኳን ማሰብ አይችሉም። በጣም ደካሞች ፍጥረታቶች ናቸው ማለት ነው። ከዛ በኋላ መላኢካዎች አላሁ ስብሓነሁ ወተዓላን ጠየቁ፣ ጥያቄ ያቀረቡ። ይህን ጥያቄ ያቀረቡት ግን ለአላሁ ስብሓነሁ ወተዓላ መልስ ለመስጠት ፈልገው ሳይሆን ለማወቅና ለመረዳት ፈልገው ነው። ቃሉ ብለው አሉ፣ አተጅዐሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ ዲማእ፣ አላህ ሆይ በውስጧ ምድርን የሚያበላሹ ደሞችን የሚያፈሱ ሰዎችን ልታረግ ነው ወይ? ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ፣ እኛ ከማጥራት ጋር እናመሰግንሃለን እንዲሁም ደግሞ እንቀድስሃለን። ከዛስ ይህን ሲሉ ቃለ ኢኒ አዕለሙ ማ ላ ተዕለሙን አላቸው አላሁ ስብሓነሁ ወተዓላ። እኔ እናንተ የማታውቁትን አውቃለሁኝ አላቸው። ምን ማለት ነው ይሄ ነገር? ምን ማለት ነው እህቶቼ ወንድሞቼ? አላሁ ስብሓነሁ ወተዓላ እኛን ወደዚች ምድር ሊተካን ፈልጎ አላህ ለነሱ መልእክት ባስተላለፈ ጊዜ መላኢካዎች እዚች ምድር ላይ በደንብ አዳምጡ። አላህን ለመልስ መስጠት ፈልጎ አይደለም። መላኢካዎች ይህን ጥያቄ ያቀረቡት እዚች ምድር ላይ የሰው ልጅ ከመምጣቱ በፊት ጅኖች ነበሩ ብያቸዋለሁ ቅድም አይደለ? እነዛ ጅኖች በምድርን ሲበክሉ ነበረ፣ ደም ሲያፈሱ ነበርና አሁንም የሚመጣው ፍጡር እንደነዛ የሚሆን መሰላቸው መላኢካዎች። አንድ ሁለተኛ፣ እኛ ተገቢ የሆነውን አምልኮት አላመለክንም ወይ አላህ ሆይ ብለውም አሰቡ። አንደኛ እንደነዛ ምድር እንደበከሉ ጅኖች እንደተገዳደሉበት አሁንም ይገዳደላሉ ብሎ ስለሰጉ ያን አሳቤና ያን ነገር ስለሚያውቁ ማለት ነው ከዚህ በፊት። ሁለተኛ ደግሞ ጥያቄ ሆነባቸው፣ አላህ ሆይ እኛ አንተን ተገቢ የሆነውን አምልኮት አላመለክንም ወይ? ተገቢ የሆነውን ላንተ መሰጠት ያለበትን ነገር አልሰጠንህም ወይ ብለው ጥያቄ ነው የፈለጉት። ከዚህ የተነሳ ነው ሳኢሊና ጠያቂዎች ሆኖ ይላሉ ኢብኑ አባስ። መላኢካዎች ይሄን ነገር ሲሉ ፈቃለት الملائكة መላኢካዎች አሉ ሳኢሊና ዐላ ወጅህ الاكتشاف ጠያቂዎች ሆኖ ማለት ነው ለማወቅ በሂክማ ያን ነገር ለማረጋገጥ ፈልገው ነው እንጂ ለአላሁ ስብሓነሁ ወተዓላ መልስ ለመስጠት ፈልገው አይደለም። አንዳንድ ሙፈሲሮች እንደተሳሳቱት ማለት ነው። በተለይ እስራኤልያቶች በዚህ ቦታ ላይ በጣም ብዙ ነገር የተሳሳቱት። ደስ የሚለው ነገር እኔ ትናንትና እንደጠቀስኳችሁ እንደነገርኳችሁ የእስራኤልያቶችን ታሪክ የነሱን ዘገባ እንደማልዘግብ ነው። ከዛ በኋላ ይሄን ሲሉ አላህ መላኢካዎች ሊአነሁም ዐለሙ አነ አልአርዳ ይህን አሉ። ደግሞ የፈለገ እንግዲህ ቢሆን የፈለገ ቢሆን አላሁ ስብሓነሁ ወተዓላ እዚች ምድር ላይ እንደሚተካ ተወሰነ፣ ታወቀ። ያም ሆነም አዘለም አላሁ ስብሓነሁ ወተዓላ ከኛ የበለጠ የሚያመልኩ ከኛ የሚያመልጡ አላህ የሚበልጡ አላህን የሚገዛ ሰው ፍጥረታቶችን አይፈጥርም። ምክንያቱም እኛ ቃል እንገባለን አላህ ሆይ እኛ እናመልክሃለን፣ ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ፣ እኛ ከማጥራት ጋር እናመሰግንሃለን አላህ እንቀድስሃለንም ምንም ያክል እንኳን ነዕቡዱከ ዳኢመን ሁሌም እናመልክሃለን፣ ላ ዩዕሲከ ሚና አሐደን ከኛ ውስጥም ማንም ሰው አያምጽህም። ፈኢን ካነ አልሙራድ አሉ ይህን የፈለግከው ቢኸልቂ ሃኡላ እነዚህን ፍጥረታቶች የፈጠርከው ይህን ዒባዳ ፈልገህ ከሆነ አን ያዕቡዱከ ፊሃ በውስጧ እንዲያመልኩ ፈልገህ ከሆነ ነሕኑ ላ ነፍተሪ ለይለን ወነሃራ እኛ ከዚህ ዒባዳ ደግሞ ቀን ከሌሊት አንተን ከማመልክ ወደ ኋላ አንልም አናፈነግጥም። ይህን ጥያቄ ለማቅረብ ፈልገው ነው ያንን አላሁ ስብሓነሁ ወተዓላ አተጀዐሉ ፊሃ ያሉት ማለት ነው። አዘለም አቀፈም አሉ። ከዛ መላኢካዎች ራስ በራሳቸው መነጋገር ጀመሩ፣ እርስ በራሳቸው መወያየት ጀመሩ። ምን አሉ? አላሁ ስብሓነሁ ወተዓላ ምንም ያክል ፍጡር ቢፈጥር አሉ ምንም ያክል ፍጡር ቢፈጥር ከኛ የበለጠ አዋቂ አይፈጥርም አሉ። ይሄንን በይነሁም በመካከላቸው ተናገሩ። ይሄንን ከዛ በኋላ አላህ ምን አለ? ቃለ ኢኒ አዕለሙ ማ ላ ተዕለሙን እኔ እናንተ የማታውቁትን አውቃለሁ። ምንድነው አሉ ኢብኑ አባስ ይሄን የቁርአን አያ ሲፈስሩ አይ አዕለሙ ሚነል መስለሐ እኔ ከእናንተ የበለጠ መስለሐውን መልካሙን አውቃለሁኝ። አራጂሐ ሚን ኸልቂ ሃኡላ እነዚህ ልጆች እነዚህ ፍጥረታቶችን በመፍጠሬ ግልጽ የሆነ መስለሐ እኔ አውቃለሁኝ እናንተ የማታውቁትን። ወይም ደግሞ ሰዩጀዱ ሚንሁም አልአንቢያ ከውስጣቸው ነቢያቶች ይገኛሉ ኸሊፋ ከሆኑ ውስጥ፣ ወልሙርሰሉን መልእክተኞች፣ ወስዲቁን እውነተኞች፣ ወሹሃዳ ሰማዕታት፣ ወሳሊሑን ደጋጎችም ማለት ነው። አያችሁ ከሰው ልጆች ሁሉ የሚበልጡ ከመላኢካዎች ሁሉ የሚበልጡ ማን? ሰይድ አላሁ ስብሓነሁ ወተዓላ ከፍጥረታት ሁሉ ያናገሳቸው ከነዛ ነቢያቶች መካከል ማን አለ? ነቢዩና ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ። ነቢዩም የዚች ምድር ከተተካኩ ሰዎች መካከል አንዱ ናቸው ማለት ነው። እናንተ አታውቁም፣ እኔ አውቃለሁኝ። ምክንያቱም ነቢያቶች፣ ሙርሰሎች፣ ስዲቆች፣ ሹሃዳዎች፣ ሷሊሖችም ይተካሉና እዚች ምድር ላይ። ይህን ካላቸው በኋላ እነዛ መላኢካዎች ደግሞ ያንን በመካከላቸው እንዲወያዩ ያደረጋቸው ምን መሰላችሁ? ተራራዎችን ፈጥሮ ነበር ከአደም በፊት፣ ዛፎችን፣ ንፋሶችን ፈጥሮ ነበረ። እነዛ ሁሉም በልጠው አላሁ ስብሓነሁ ወተዓላን ያመልኩ ስለነበረ ነው። እነዛ ሁሉም በልጠው አላሁ ስብሓነሁ ወተዓላ ያመልኩ ስለነበረ እችን ነገር በመካከላቸው ተወያዩት ማለት ነው። ከዛስ አላህ አደምን መፍጠር በፈለገ ጊዜ አፈር እንድትቀረብለት ትእዛዝ አስተላለፈ ለመላኢካዎች ማለት ነው። አፈር ወደሱ እንዲቀርብለት ትእዛዝ አስተላለፈ ለመላኢካዎች። መጀመሪያ ጅብሪልን ላከው ወደ አፈር ማለት ነው። ከተለያዩ አፈረቶች ቆንጥሮ ወደሱ እንዲያመጣለት ለጅብሪል መልእክት አስተላለፈ። ሂዶ ከነጩም ከቀዩም ከጥቁሩም ከቡኒውም በዚህ መካከልም ካለ ውስጥ ከእያንዳንዱ የአፈር አካል ውስጥ እየቆነጠረ እንዲያመጣለት ጅብሪልን አዘዘው። ጅብሪል ወደዛች አፈር በሄደ ጊዜ እኔ በአላህ እጠበቃለሁኝ ከኔ ከማጉደልህ አለችው። አፈር ለጅብሪል ማለት ነው። ምድር ከኔ ምንም ነገር እንዳታጎል በአላህ እጠበቃለሁኝ ስትለው ተመልሶ ሄድና ያ ጅብሪል ያዘዝኩን አረክ ወይ ሲለው አላሁ Subhanahu Wa Ta'ala አላህ ወይ አፈር እኮ ባንተ ተጠበቀችብኝ፣ ስለዚህ ባንተ ስለመጣችብኝ ከሷ አላጎልም ብዬ ተመለስኩኝ አለ። ሁለተኛ ሚካኤልን ላከው አላሁ Subhanahu Wa Ta'ala። ሚካኤልም ሂዶ ከሷ ሊቀንስ ሲል ለጅብሪል ያለችውን አይነት አለችው። ተመለሰ። እሱም ለአላህ ሲጠይቀው ጅብሪል የመለሰው መልስ መለሰ።
በሶስተኛ መለከል መውትን ላከው አላሁ Subhanahu Wa Ta'ala። ኡዝራኢል አይባልም፣ በሐዲስም በቁርአንም የጸደቀልን የለም። የመጣው ምንድነው? መለከል መውት የሚለው ነው። በመውት ላይ የተወከለው መላኢካ ማለት ነው። እሱን ሲልከው ሂዳች አፈር እነዛ ጅብሪልና ሚካኤል እንዳለችው መለከል መውትን ስትል መለከል መውት ምን አላት? ወላሂ እኔም አላት የአላሁ Subhanahu Wa Ta'ala ትእዛዝ ላልነፍቅ በአላህ እጠበቃለሁ ብሎ ሂዶ ከሁሉም የአፈር ክፍል ላይ ቆንጥሮ ወደ አላሁ Subhanahu Wa Ta'ala ቀረበ። ከዛ በኋላ ይህንን ጀብድኝነቱን ኃይለኝነቱና ጠንካራነቱን ሲያውቅ አላሁ Subhanahu Wa Ta'ala መለከል መውትን ከዛን ቀን ጀምሮ ኃላፊነትን ሰጠው። ምን የማድረግ? የሰው ልጆችን ሩህ የማውጣት ኃላፊነትን ማለት ነው። የዛን ቀን የተሰጠው። አዎ ታብታብ አድርጉ። በዚህ መልኩ አላሁ Subhanahu Wa Ta'ala አደምን ከተለያዩ አፈር ከተቆነጠረች ምድር ላይ ፈጠረው። ከዛ የተነሳ ነው እንግዲህ ልጆቹ የአደም ልጆች ቀይ፣ ጥቁር፣ ጸይም፣ ነጭ ሁነው እንደዚህ መልካችን ሁሉ የተለያየው አንድ። ከዛም ባህሪያችንም ጥሩ መጥፎ የሚያወናብድ ሁሉ አይነት የተለያየው የተፈጠረበት መሰረታችን ከተለያየ ነገር ስለሆነ ማለት ነው። ከዛ በኋላ ይህን አፈር አረጠበው፣ ረጠበ። ከረጠበው በኋላ ጭቃ ተደረገ። ቁርአኑን በምናይበት ጊዜ ከፊል አንቀጾች ከአፈር ፈጠር ነው ይላል አደምን፣ ከፊሎቹ ደግሞ ከጭቃ ፈጠር ነው። ሚን ጢን ላዚብ ይላል። ላዚብ ማለት ከሚያላጥቅ ጭቃ ማለት ነው። የቁርአን አያቶቹ የሚለያዩ አይደለም። መጀመሪያ አፈር ነበረ፣ ከዛ በኋላ ወደ ጭቃ ተቀየረ። ከአፈር ወደ ጭቃ ተቀየረ። ምንም የሚለያይ ነገር የለውም። አንድ ነው፣ የተያዘ ሲልሲላ ነው። ከዛ ይህን አቀላቅሎት አላሁ Subhanahu Wa Ta'ala አደምን በራሱ እጆቹ ቀረጸው። ለመላእክቶች አሳልፎ አልሰጠም አደምን አባታችንም ማለት ነው። ራሱ ነው የቀረጸው። ልክ እንደ ሐውልት አድርጎ ቀረጸው። የአደምን አቀራረጽ አላሁ Subhanahu Wa Ta'ala ለመላእክቶች አሳልፎ አልሰጠም ማለት ነው። ከቀረጸው በኋላ ከዚያም ደረቅ ሆነ። አላሁ Subhanahu Wa Ta'ala እስከተወሰነ ድረስ ቆየ። ከልፈኻር ይላል። ፈኻር ማለት ጥቁር የደረቀ እንስሮ፣ እንስሮ ታውቃላችሁ አይደለ? ደረቅ ከሸክላ የተሰራ እንስሮ ልክ እንደዛ ሆነ። አላሁ Subhanahu Wa Ta'ala ከቀረጸው በኋላ ማለት ነው። ከዚያም ከመድረቁ ጋር ጠቆረ። ከመድረቁ ጋር ጠቆረ። ከዛ ልክ እንደ ሐማ ሆነ። ሐማ ማለት ድምጽ ያለው ታውቃላችሁ? እንስሮ እንደዚህ የሚጮህ እንደዚህ የሚል ልክ እንደዛ ማለት ነው። አላሁ Subhanahu Wa Ta'ala ምን ይላል? ወለቀድ ኸለቅና الإنسان ሚን ሰልሳሊን ሚን ሐመኢን መስኑን፣ ከሚሸት ከጥቁር ጭቃ ፈጠርን ይላል አላሁ Subhanahu Wa Ta'ala፣ ከሚቅጨለጨል እንስራ። ሽፍቱም ቅድም እንዳልኳችሁ የሚለያይ ነገር አይደለም። መጀመሪያ አፈር ሆነ፣ ከዛ በኋላስ ጭቃ ሆነ። ያ ጭቃ ከተቀረጸ በኋላ ደረቅ ሆነ። ከመድረቁ ጋር ጠቁሮ ልክ እንደ ሐማ ሆነ። ሐማ ልክ እንደዛ ሆነ። አላህ ወለቀድ ኸለቅና الإنسان من صلصال من حمأ مسنون والجان خلقناه من قبل من نار السموم። ጃኖችን ደግሞ ከዛ በፊት ከሚንቀለቀል እሳት ፈጠርናቸው ይላል አላሁ Subhanahu Wa Ta'ala። ይህ የተከናወነው ጁሙዓ ቀን በመጨረሻ ሰዓት ነው። ይህ የተከናወነው ጁሙዓ ቀን በመጨረሻ ሰዓት ላይ ከዓሱር በኋላ ማለት ነው። ከዓሱር በኋላ ይህ ሐውልት፣ ይህ የተቀረጸ ሐውልት በተቀረጸ ጊዜ የነበረው ቅርጽ መጅኑን ይሄ ምን ነበረ? ከተቀረጸ በኋላ ኢማሙ ቡኻሪና ሙስሊም የዘገቡት ሐዲስ አለ። ይሄ ቅርጽ ከተቀረጸ በኋላ በምን ያክል ግዝፈት ላይ እንዳለ ማለት ነው።
በምን ያክል አቋም ላይ እንዳለ። አላሁ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም አደምን ሲፈጥረው አሉ፣ አደምን ሲፈጥረው ቁመቱ 60 ክንድ ነበረ። ቁመቱ 60 ክንድ ነበር አሉ። ቁመቱ 60 ክንድ ነበረ። ግዙፍ ዘንካታ ማለት ነው፣ ትልቅ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? የሰው ልጆች ከአደም በኋላ ቁመታቸው እያነሰ ነው የመጣው። ቁመታቸው እያነሰ ነው የመጣው። የመጀመሪያው የሰው ልጅ ግዙፉ ማን ነው? አደም ዓለይሂ ሰላቱ ወሰላም ናቸው። ከዛ በኋላ የሰው ልጅ ቁመት እያነሰ ነው የመጣው አሉ። የጀነት ሰዎች በዚህ ቁመት ነው ጀነትን የሚገቡት፣ በአደም ዓለይሂ ሰላቱ ወሰላም ቁመት ማለት ነው። አላህ የጀነት ሰዎች ያድርገና። ኢማሙ አሕመድ ብቸኛ በዘገቡት ሐዲስ ላይ ደግሞ የነቢዩላህ አደም ዓለይሂ ሰላቱ ወሰላም ቁመታቸው 60 ክንድ፣ ስፋታቸው ደግሞ እንደዛ አግድመታቸው 7 ክንድ ነው ብለዋል። ቁመታቸው 60 ክንድ፣ ስፋታቸው ደግሞ አግድመታቸው 7 ክንድ ነው ብለው ኢማሙ አሕመድ በብቸኝነት በዘገቡት ሐዲስ ላይ በሙስነዳቸው ላይ ዘግበዋል ማለት ነው። ከዛስ አላሁ ስብሓነሁ ወተዓላ አደምን ፈጥሮ ለተወሰነ ጊዜ ሩሑን አልነፋባቸው ነበረ። እንደዛው እንደተቀረጹ ለተወሰነ ጊዜ አስቆይቷቸው ነበር ማለት ነው። ይሄም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የተዘገበልን ነው። አላሁ ስብሓነሁ ወተዓላ አደምን ቀርጾ ለፈለገውና ለተወሰነ ሰዓት ጊዜ አደምን እንደዛው ሩህ ሳይነፋበት እንደተቀረጸ እንደ ሐማ እንደ ፈኻር ሆኖ አቆይቶታል። ከዛም በኋላ በዛ ሐል ላይ ያለ ዳቢሎስ በዙሪያው ይሽከረከር ነበረ። ኢብሊስ ማለት ነው ዓለይሂ ለዕነቱላህ በዙሪያው እየተሽከረከረ ይሄድ ነበረ። ለምንድን ነው የሚሽከረከረው? አላሁ ስብሓነሁ ወተዓላ የነገ ሰዎች ይበለን። ይሄው ነው ገበያው።